ኧረ ጉድ፣ ኧረ ጉድ፣ ኧረ ጉድ! ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዘምዘም ጉራጌዋ YouTube channel ቤተሰቦች እንደምናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? Share like እያደረጋችሁ ለምታበረታቱኝ በጣም ነው የማመሰግነው። ምስጋናዬ በጣም እጅግ የላቅ ያለ ነው ማለት ነው። እና እስቲ አንዲት ቪዲዮ ሰምተን እንመለስ።
አዎ፣ ማህተብ ወይም መስቀል የተገዛው ለፉአድ ሊጠለቅለት ነበረ። ለፉአድ ነበር የተገዛው። ሁለታቸው ውስጥ ትልቅ ፍቅር አለ። ቢታንያ ወደዚህ ትስባለች፣ ፉአድ ወደዚህ ይስባል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እንግዲህ የሰማችሁትን ይመስል ነበረ። ይቺ ፋሲካ ተብዬ ቋቋት ያማሮጊት መስቀሉ የተገዛው ለየተንቢ ሳይሆን ለፍቅር ለፍቅር የገዛችው ለየተንቢ ሳይሆን ለፏሃድ ልታጠልቅለት ነበረ የገዛችው ብላ። እንግዲህ በእርግጥ ፋሲካም ፍቅርም ፏሃድም ሁላችሁም ሌላ አጀንዳ ያኒ ስለ ሩታና ስለ አብርሽ አንዳንድ ነገሮች እየተወሩ ስለሆነ ሌላ አጀንዳ ይዛችሁልን እንደመጣችሁ እናውቃለን። ይህንን እናውቃለን። አጀንዳ ነው በቃ። ያንን ለምን ያንን ነገር ለማስረሳት ምናምን አንድ ሀገር ልጆች ናችሁ ምናምን። በነገራችን ላይ ፋሲካ በጣም ውሸታም፣ አስመሳይ፣ ቀናተኛ፣ የተንቢ ናቅ አርጋ ስትተዋት ተስር ተስሯ ቪዲዮ ስትለቅ እንደ ጉንዳን ምዥገር ታውቃላችሁ። የሀገር ልጅ የወገብ ቅማል ነው እንደሚባለው ተጎን ተወገብ ወገቧ እየሄደች መዥገር የሆነችባት የተንቢ ላይ እቺ ሰው ናት ማለት ነው። ፋሲካ ማለት ይቺ ናት። እና እሷ ላይ ቪዲዮ ሲሰራባት ደግሞ ያዙ ልቀቁኝም ቡርም ቡር ትላለች። ፋሲካ በፊት በጣም የማከብራት የምወዳት እስላም እህቴ ናት። በላይ ላይ አንድ ነን በሚለው ያኔ ከተላት ነበር እንደ ማንኛውም ሰው። እና ሳያት ውሸቷ እየበዛ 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 የሆነ ሰዓት ላይ ለሽርፍራፍ ሳንቲም፣ ለዶላር፣ ለኢቱብ ብላ ትመጣና እነ አብርሽን አንድ ሰሞን አጀንዳ አድርጋቸው ነበረ። አብርሽ እንደዚህ ነው፣ ሩታ እንደዚህ ናት፣ አብርሽ እንደዚህ ነው፣ ሩታ እንደዚህ ናት ብላ አንድ ሰሞን አጀንዳ አድርጋቸው ስታወራ ነበረ። የሆነ ሰዓት ላይ የነ አብርሽና የሩታ ነገር guys አይታችሁ ከሆነ ወደ እውነት እያመራ መሆኑን ስታውቀው ከዛ ውሸቴን ነው፣ ለ prank ነው፣ ለሽርፍራፍ ገንዘብ ብዬ ነው፣ ለዶላር ብዬ ነው፣ ለኢቱብ ብዬ ነው፣ ታውቆ የለ እንደ ይሄ የኢቱብ ስራ ነው ብላ ይቅርታ ጠየቀች ማለት ነው። ከዚህ በፊት እንደዚሁ በለመደው አፏ መከበር በከንፈር የሚባል ነገር እሷ አታውቀውም ማለት ነው። እና በዚሁ በለመደው አፏ እንግዲህ የተንቢን ቅናትም አለባት። በነገራችን ላይ የቅናቷ ጥግ እኮ የተንቢ የምታስተዋውቀውን ሶፋ screenshot አድርጋ እኮ ሶፋ ሲጠልቧት ይሄ እኔ የምሰራው ሶፋ ነው ግዙኝ፣ እዘዙኝ የምትል ጀግና ሴት እኮ ናት። በውስጥ መረጃ ከፈለጋችሁ ያወራሁበት መረጃ አለኝ ማለት ነው። ሶፋው ግን የተንቢ ነው ማለት ነው። እኛ ብዙ ሚስጥሮች እናውቃለን አናወጣም ብለን ነው። ገባሽ አይደለ? አንቺ ኳኳቲያም ማለት ነው። እና እንደዚህ የምታደርግ ሴት ናት። እና በለመደችው አፏ የተንቢን ስትሳደብ አፏን ስከፍት ያዙ ልቀቁኝ ስትል ከዚህ በፊት እኛ ወጥተን ስንናገራት ይቅርታ ጠየቀች ማለት ነው። ያ አልበቃ ብሎ ደግሞ ፉሃድ የተገዛው መስቀል ለምንድን ነው ዘላችሁ አንድ ሰው የሆነ ነገር ሲያወራ ወደ ሃይማኖት፣ ወደ ዘር፣ ወደ ብሔር የምትወስዱት ለምንድን ነው? ለምንድን ነው? ይህን ልታስረዱኝ ትችላላችሁ? ትልልቅ YouTuber ኦች ከትንሽ እስከ ትልቅ፣ ከጥቃቅን እስከ ትልቅ ልታስረዱኝ ትችላላችሁ? አልገባኝም። ሌላው ደግሞ ከዚህ በፊት ስለ አረብ ሀገር ሴት ብዙ ነገር ስታወሪ ነበር። አንቺም እኮ እንደኛ ተገርደሽ ነው አረብ ሀገር የገባሽው። ያዙ ሊቀቁኝ ትያለሽ እንዴ? አንድ አላህ የመረቀው ናስርን በምን እድልሽ በምን ጥንቆላሽ እንዳገኘሽው እሱ ላይ ጣለሽ እንጂ አንቺ ማን ዞር ብሎ ያይሻል? ቋቋቲያም ማለት ነው። አመስግኝ። ሌላው ደግሞ በትዳርሽ ላይ ደግሞ ናስር ሊያገባብኝ ነው፣ ናስር ሌላ ቦታ አደረ፣ ናስር አልመጣም ብለሽ እኮ ቪዲዮ ሰርተሽ ሰርተሽ ሽርፍራፍ ሳንቲም ስታገኝ መልሰሽ ደግሞ idea ቀይረሽ ታርቀናል ከቤት ስለጠፋ ነው ብለሽ መጣሽ። በጣም ውሸታም ነሽ ማለት ነው። ሲቀጥል ሰው ሁሉ ሃይማኖት እንደዚህ መጫወቻ መሰለሽ እንዴ? ሃይማኖት እኮ እቃ አይደለም የሚሸጥ የሚለወጥ። ሃይማኖት እኮ ሃይማኖት ነው። ገባሽ አይደለ? አንቺ ከኦርቶዶክስ ሃይማኖት ወደ እስልምና ስለመጣሽ ሰው ሁሉ ወደ እንዳንቺ አለኬፉ ሃይማኖትን የሚገለባብጥ ይመስልሻል እንዴ? ከወንዝ ተቀርቶ ወደ እንስራ የሚገለበጥ ውሃ መሰለሽ እንዴ? አንቺ ኳኳቲያም ማለት ነው። ሂጂ። አንቺ እኮ ጥናዣም እኮ ነሽ፣ ባለጌ እኮ ነሽ አንቺ። ሰው መጀመሪያ ለእምነቱ ቦታ ሲኖረው ለሰው ቦታ ይኖረዋል፣ ለሰው respect ይኖረዋል። ገባሽ አይደለ? አንቺ እኮ ለወንድ ብለሽ ነው ሃይማኖትሽን የቀየርሽው። አንቺ ለወንድ ብለሽ ፈስ ያለበት ዝላይ አይችልም የሚባል ተረት አለ። ራሱ ጅራፍ ራሱ ገርፎ ራሱ ይጮሃል።
ስለዚህ አንቺ አሁን ያልተጠየቅሽውን ነው የምታነቢው። እናውቃለን፣ of course እኛንን የምናይሽ የአረብ ሀገር ሴቶች እናውቃለን፣ እኛንን መነጋገሪያ እንድናረግሽ ነው። ግን ይሄ መነጋገሪያ ምናምን በቀልድ ስቀን ምናምን ወይ ሰድበንሽ የምናልፈው ነገር አይደለም። ምክንያቱም ይሄ ሃይማኖት ጉዳይ ነው። ፉሀድ ህፃን ልጅ ነው እንዴ? ማንም ሰው መጥቶ ዝም ብሎ መጥቶ ማህተም ሲያደርግለት ዝም የሚለው ህፃን ልጅ ነው? ህፃን ልጅ ነው ወይ? እንደዚህ አይነት ነገር እኮ ማድረግ ካለባቸው በውስጥ ያደርጋሉ። ምን ማድረግ እንዳለባቸው ራሳቸው ያውቃሉ። Think ያደርጋሉ። ቋቋቲያም አንቺ ነበርሽ በሰዓቱ መሀላቸው ላይ፣ አንቺ መሀል ላይ ነበርሽ። አንቺን አማክረውሽ ነው ፋሲካ፣ አንቺ ፍረጅልን፣ አንቺ ታውቂያለሽ፣ ለሱ ብላ ገዝታ ነው አሁን ለየተንቢ ያለበሰቻት ብሎ አማክሮሻል ፋሀድ። ፋሀድ እኮ እስከ መፈጠርሽ አያውቅሽም፣ አንቺን በቪዲዮ ነው እንጂ ማለት ነው። እንዴ ምን ነው እንደዚህ ይህን ያህል ጥሬ ያርሽን አራሽብን? እሳ ምን ነው ሀይባ ያጣሽ? ያ ምስኪን ሰውዬም ደግሞ አይቆነጥጥሽም መሰለኝ ደህና አድርጎ። ወንዶች እየባካችሁ ሚስት ስታገቡ ሚስቶቻችሁን በደንብ አርጋችሁ ገረፍረፍረፍ አርጉልን፣ ቀጥ አርጋችሁ እዚህ ሚዲያ ላይ መጥቶ አይዝረከረኩም። ልክ ካስገባችኋቸው ማለት ነው። Swear ነው ምላችሁ፣ ሴት ልጅ መገረፍ አለባት። በቃ ልክ ካስገባቻችሁ መጥተው እዚህ ያዙ ልቀቁኝ አይሉም። ቋቋትያም ፉሀድ ለፉሀድ ነበር የተገዛው። ከዛ ለየተንቢ ያለበሰቻት። አፈር ልበሽ፣ ምን አባሽ አገባሽ? ኳኳትያም የራስሽን ኑሮ ኑሪ፣ ልጆችሽን አሳድጊ። እንዴ ናስር ምንድን ያላት? በሰው አትስሪ፣ በራስሽ ስሪ፣ በሰው አትስሪ። ያንቺን ቪዲዮ እየቆራረጡ ቲክቶክ ላይ ሲዘቀዝቁሽ ሲሰድቡሽ እየተሳቀቅኩ ነው፣ እየተሰማኝ ነው። ነገ ልጆቻችን አድገው ያዩታል ብሎ ብዙ ጊዜ ነው የሚናገራት፣ ግን አትሰማም። በዚህ ሰምታ በዚህ ነው የምታፈሰው። የዶላር ሱስ እንዲያንገብግቧታል። ትናንትና አሁን ቲክቶክ ላይ እንዲዘቅዝቀዋት፣ ይሄ የተጋጠጠ ጥርሷን እንዲዘቅዝቀዋት ምን አስመስለዋታል? ልጆችሽን ያሳጣሽ ሲሏት ነበረ። እኔ ልጆችሽን ያሳጣሽ አልልሽም። ለምን? የወለደ አንጀት ስለማቀው ማለት ነው። ለምን ልጆች ምንም በማያውቁት እሺ ዘንባቸው። ግን ያው እናት የምትሰራው ክፋት ወይም እናት የምትረጨው መርዝ ለእናትየው ሳይሆን ለልጆቹ ነው የሚተርፈው። አንቺ የልጆች እናት አይደለሽ? እምቡር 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 ስንት ዓመት ሚዲያ ላይ አይበቃሽም? አትማሪም? ከመኪና አደጋ ከሞት ተርፈሽ ተውባ አድርገሽ ወደ አላህ አትመለሽም? ስለ ሰው የምትፈተፍችው ምንድነሽ አንቺ? ገና ለገና ታዋቂ ነኝ famous ነኝ ትሉና በቃ የምታወሩትን አታውቁም። በቃ የሆነ ነገር ካስተላለፍኩ መነጋገሪያ ይሆናለሁ፣ የሆነ ነገር ካልኩ ተሰሚነት አገኛለሁ። ኧረ እባክሽ እውነትሽን ነው። ማን ህፃን አለ እንደ ያንቺን መጥተሽ የቀረሸሽውን ሁሉ እየሰማ የሚናደደው? ኳኳቲያ ምን ትላለህ ይበል። ስታስጠላ። ስሙልኝማ ጉዷ ስሙ።
ማህተም ወይም መስቀል የተገዛው ለፉአድ ሊጠለቅለት ነበረ። ለፉአድ ነበር የተገዛው። ሁለታቸው ውስጥ ትልቅ ፍቅር አለ። ቢታንያ ወደዚህ
ፉአድ ህፃን ልጅ ነው እንዴ መስቀል አምጥታ እስከምታጠልቅለት ድረስ? ከጨረሱም በውስጥ ይጨርሳሉ እንጂ ህፃን ልጅ ነው ወይ? እንዴት ነው የምታስቢው? አንቺ ለናስር ብለሽ እምነትሽን ስለቀየርሽ ሰው ሁሉ እንደዛ ብሎ እምነቱ የሚቀይር ይመስልሻል? የፈለገ እብድ፣ የፈለገ ሱር በሱሪ የምትሄድ፣ የፈለገ እምነት የሌላት ሴት የምትባል ሴት እኮ በሃይማኖቷ አትደራደርም። አንድ ቀን ተውባ አድርጋ ወደ አላህ ትመለሳለች። እንዴ ሃይማኖት ቀልድ ነው እንዴ? ሃይማኖታችን እኮ ቀልድ አይደለም። አንቺ ትቀልጃለሽ እንዴ? ሊሆንም አይችልም። ሲጀመር በሁለታቸው መካከል ያለው የፍቅር እናትም የፉሃድ እናትም አብሮ አደግ ጎረቤት ናቸው፣ ጓደኛሞች ናቸው። ፍቅርና ፉሃድም ጓደኛሞች አብሮ አደግ ናቸው። ስራ አዎ of course አብሮ ይሰራሉ፣ ግን አብሮ ይጋባሉ፣ አንዳቸው ሃይማኖት ይቀይራሉ ምናምን። ይሄ አንቺ የምታቦኪው ቡኮሽን እዛ ሂጅና እንደዚህ አይነት የተጨመላለቀ ነገር እዛው ሂጅና አቡኪ በገማ አፍሽ ማለት ነው። ስታስጠላ ምን ትመስላለች? ምን ነው ዞረብሽ ወይስ idea አጣሽ? በቃ YouTuber idea ካጣሽ እኛ የመዳምን ሩዝ እየቀቀልን እንልክልሻለን። Editing አርጊና ፖስትቺ። በቃ ስራዬ ብለሽ አፍሽን በጨው አጥበሽ፣ ጥርስሽን በጨው አጥበሽ፣ ልብስሽን ለባብሰሽ፣ ይህን የፈረደበት ሜካፕሽን ለጥፈሽ ሄድሽ ዛፍ ስር ግንድ ስር እዛው የተቀመጥሽበት ግንድ ስር መጋኛ ባጠናገረሽ ምን ትላለች ይቺ ኮተታም? አንቺ ለወንድ ብለሽ ፈላጊ አጥተሽ ሃይማኖት ስለቀየርሽ ቤተሰብሽን ያስናቅሽ ኳኳቲያም። አንቺ እኮ የቤተሰቦችሽን ሚስጥር እንኳን መጠበቅ ማትቺ ሴት እኮ ነሽ። እናትሽ እኮ ወልደሽ እኮ አራስ ልትመርቅሽ እናትሽ ቤት ሂደሽ እኮ ናስር ስጋ ይዞ መጥቶ ተጠየፉ፣ ክርስቲያን ስለሆኑ የሙስሊም ስጋ አይበሉም ብለሽ እኮ የእናትሽን ገበና ያወጣሽ ሰው ነሽ። አንቺ እኮ ዶላር እኮ ህሊናሽን የዘጋሽ ሰው እኮ ነሽ። አንቺ ለምንድን ነው ንገሩ የምትሉት? ለምንድን ነው ዝም ስንላችሁ በጥብጣችሁ አጠጡ የምትሉት? እንዴ አይደብርሽም እንዴ አንቺ? ኧረ ያስጠላል። ይጭ አስጠላሽኝ። አሁንስ ባለፈ ስለ እነ ሩታና አብርሽ guys ስትፈተፍት አድርሱላት። Like like share ዝም ብላችሁ እያያችሁ ነው። Like share copy link አድርጋችሁ ለዚች ቋቋቲያም አድርሱላት ማለት ነው። የምሬን ነው የምነግራችሁ። በዛ በቃ የሆነ የሆነ ነገር ሲበዛም እኮ ያስጠላል። Idea ቀይሩ በቃ። በአጠቃላይ የቡታጅራ YouTuber ኦች ሳያችሁ ሳይኮሎጂያዊ ቅናት በቃ ዝም ብዬ ሳይኮሎጂ ሳጠናችሁ ያ አንድ ነገር ይዞ ሲመጣ ለጥቆ ያ የሆነ ነገር እሱን ተከትሎ ይመጣል። ያ የሆነ ነገር ይዞ ሲመጣ ያ የሆነ ነገር ተከትሎ same same idea ይዞ ይመጣሉ። Same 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 ስታስጠሉ። በቃ idea ፍጠሩ። የቡታጅራ YouTuber ኦች በጣም ነው የምትቀናኑት። ምንድነው በዚህ ልክ መቀናናት፣ በዚህ ልክ ምቀኝነት፣ በዚህ ልክ ተንኮል፣ በዚህ ልክ ደግሞ አንድ ነገር ሲባል ዘላችሁ ከሃይማኖት ጋር አታገናኙ እንዴ! እናንተ የምትረጩት መርዝ ነው ምስኪኑ እያለቀ ያለው። ሃይማኖትን አትንኩ። YouTube ስራ ነው። It's okay፣ ስራችሁን ስሩ። እኛም እኮ መዳም ኩሽና ቁጭ ብለን እኮ እየሰራን ነው። ስራ ነው፣ ስራችሁን ስሩ። ግን ለወገን የሚጠቅም ነገር፣ ለሀገር የሚጠቅም ነገር፣ ሰዎች የሚማሩበት ነገር፣ ለልጆች የሚጠቅም ነገር፣ ለቤተሰብ የሚጠቅም ነገር፣ እኛ ከእናንተ ከ family ጥሩ የምንማረው ነገር፣ ለወደፊት ለትዳራችን idea የሚሆነን ነገር፣ እንደዛ ነገር ይዛችሁልን ነው ከመጣችሁ። ለፎሃን ሊጠለቅለት ነው። ታች ቤትሽ አህያ ይጠልቅበት። ስታስጠላ። ለማንም ይጠለቅ፣ አንቺ ምን አገባሽ እንዴ? የተንቢ እኮ የለችም፣ አልፋሻለች። ሄዳ ሄዳ ሄደች ሄደች እኮ ንቃሽ እኮ የትና የት ሄዳለች። ከቡታጅራ አልፋ ተርፋ አዲስ አበባ እኮ ቦቲክ ከፍታለች፣ ሱቅ፣ የሶፋ ሱቅ። አልፋ ደግሞ ንቃ እኮ ቀና ብላ ተፍታ ንቃ ትታሻለች። አልፋ ተርፋ አሁን ወደ ሀረር ውስጥ ልከፍት ነው፣ ሶስት ቦታ ማለት ነው። አንቺው እንዲህ እንደ አህያ እንዳገጠጥሽ ማለት ነው። ምቀኝነት ፋሲካ swear ነው ምላችሁ። እኔ ከፋሲካ ጋርም ችግር የለብኝም፣ ከኢትዮጵያ ጋርም ችግር የለብኝም። ሀቋን ይዤ ለምን ዛሬ ድብና አልልም። ፋሲካ የመጨረሻ ቅናት አምነሽ ማለት ነው። የመጨረሻ በጣም ቅናት አንሰርስሮሻል። አንድ ሰሞን ስለነ አብርሽና ሩታ እንዲሁ ስትፈተፍት ውሸት ነው ስትል፣ ድራማ ነው ስትል፣ እናንተም ደግሞ ዋ ብላችሁ አዎ ፋሲካ እውነት ነው የምታወራው፣ የሀገራቸው ልጅ ናት፣ እውነት ነው የምታወራው ብላችሁ አ ብላችሁ ስታዳምጧት ነበር። አሁን ደግሞ ትንሽ ቆይታ ውሸት ነው ለዶላር ብዬ ነው ብላ መጣች ማለት ነው። ይቅርታ ጠየቀች ማለት ነው። እኛ አንቺ mood መያዣሽ ነን። እንደፈለግሽ ትበጠረቂ ትበጠረቂና ከዛ መነጋገሪያ ከሆንሽ በኋላ YouTube ሽን ዶላርሽን ከሰበሰብሽ በኋላ ከዛ ይቅርታ እንደዚህ ነው እኔ ለ YouTube ብዬ ነው የምትይው ማለት ነው። ኳኳቲያም ስነ ስርዓትሽን ያዥ እባክሽ። ቦርኮ ስታስጠላ የምሬ ነው። እኔ አንዳንድ ጊዜ አናግረው ያናግራሉ ሰውም ማለት ነው። ስታስጠላ አታምሪ አታፍሪ ኮተት ስታስጠላ በአላ መስቀሉ የተገዛው ለእንትና ሊጠለቅለት ነው። የተንቢ መልስ ስመልስላት ደግሞ እሪ ከረዩ። የተንቢ ስለምቀናብኝ ነው፣ ያዙ ይልቀቁኝ፣ እኔ እኮ ካንቺ ይሻላለሁ፣ ሁለት ልጅ ወልጃለሁ። መውለድ ብርቅ ነው እንዴ? ልጆችሽን በስርዓት ማሳደግ፣ ለልጆችሽ ጥሩ እናት መሆን፣ ልጆችሽ ነገ አድገው ወይም ቪዲዮ ያዩታል። መሰደብ፣ ሰው በየ comment ኡ ስለሰደበሽ፣ ስለሰገጠሽ፣ mood ስለያዘብሽ ይሄ ነው እናትነት? ይሄ ነው ጉብዝና? ይሄ ነው መውለድ? ድበትም ትል ይወልዳል። የተንቢም እኮ ወልዳለች። የሶስት ልጆች እናት ናት። ምንድን ነው ቆንጆ ቆንጆ ልጆች አላት። ግዴታ ልጆቿን እንዳንቺ ሚዲያ ላይ ማምጣት አለባት ወይ? ኳኳቲያ በጣም ነው ያናደደችኝ። እንዴ ለምንድን ነው ሃይማኖት ላይ ዘላችሁ? ሃይማኖት ላይ ሃይማኖት ላይ ቋቋቲያ አድርሱላት ለፋሲካ ለዚቼ
ባለች ፉአድ
ስሙልኝ።
ማህተብ ወይም መስቀል የተገዛው ለፉአድ ሊጠለቅለት ነበረ። ለፉአድ ነበር የተገዛው። ሁለታቸው ውስጥ ትልቅ ፍቅር አለ። ቢታንያ ወደዚህ ትስባለች፣ ፉአድ ወደዚህ ይስባል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።
አንቺ እንግዲህ ለሃይማኖትሽ ግድ ከሌለሽ ሁሉም ሰው እንዳንቺ እንዳይመስልሽ። አንቺ ዝርክርክ ከሆንሽ ሰው ሁሉ እንዳንቺ ዝርክርክ እንዳይመስልሽ። ስነ ስርዓትሽን ያዢ፣ ተከበሪ። ገባሽ አይደለ? እስልምና ማለት ምን ልበልሽን እንጃ፣ ዓለምን ብትዞር የማይገኝ ሃይማኖት ነው። ፉአድ ደግሞ ቤተሰቦቹም ፍቃደኛ አይደሉም። እሱም ደግሞ ሃይማኖትን የሚቀይር አይነት ልጅ አይደለም። ነገ መጥተሽ ይቅርታ ለ idea ነው እንደምትይ እናውቃለን። ግን እኛ የአንቺ follower መሰብሰቢያ ነን? እኛ የአንቺ መፈመሻ ነን ወይስ አረብ ሀገር ያሉ ሴቶች ምንም ነገር አያውቁም ነው የምትይው? ወላ ምንድን ነው ከኛ ትከሻ ላይ የማትወርጁ? Follow ሽን ትሰበስቢና ከዛ ትመጪና አይ አውቄ ነው ትያለሽ። ሂጂ ወደዛ ብጥርቅ አድርሱላት። Share፣ like፣ subscribe አድርጉ ውዶችዬ። ለምትሰጡኝ ሀሳብ አስተያየት በጣም ነው የማመሰግነው። አለሁኝ፣ እወዳችኋለሁ። Like like አድርጉ።